ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ልብሱ መሰለኝ ቢጫ አድርጎኛል። በነገራችን ላይ አይገርማችሁ? መጋረጃው ትንሽ የሆነ እርሳስ color ነው። ከዛ ይሄ ደግሞ ትንሽ የሆነ orange ነው ብቻ እንደዛ color ነው እና እኔንም ብርቱካን አድርጎኛል ዛሬ። Oh my God በጣም ቀይ ሆንኩ እናንተ አይገርማችሁ? ወይ ወይ ጉድ ጉድ እኮ ነው እና ማለት ነው የኔ ምርጦች፣ ትናንትና እንግዲህ ሀይሚዬን ሀይሚ ቡራን ማለት ነው prank ነው ያደረግኩህ ብለዋለች። በእርግጥ እኔም ገብቶኛል። መጀመሪያ ላይ ያው እኛ ሴቶች የምንወደውን ሰው በአንዳንድ ነገር መፈተን እንወዳለን እና ሀይሚዬም ደግሞ ለቡራ ትልቅ ፈተና ነበር ያስቀመጠችበት። ቡራዬም ደግሞ ፈተናውን በሚገባ ሁኔታ አልፎታል ማለት ነው። የኔ ኩሩ ወንድሜ ማለት ነው። የኔ ጠንበለል፣ የኔ ሸበላ ቡራዬ አንተ ታማኝ ነህ። ለዛ እኮ ነው ብዙ ሴቶች የሚፈልጉ ቡራዬ፣ ብዙ ሴቶች የሚፈልጉ ለዛ ነው። አንተ ሁሉን ነገር አሟልቶ የሰጠህ ነህ እና ነገር ግን ሀይሚዬ ትናንትና ቡራዬን በስርዓት ይቅርታ አልጠየቀችውም። ቤተሰብ ይቅርታ አልጠየቀችውም። በርከክ ብለሽ ቡራዬ ትይዋለሽ። በቃ ቡራዬ ነው፣ ቡራ ሳይሆን የልቤ ካውያ፣ የልቤ ካውያ ትይዋለሽ። ለስለስ ብለሽ መቼም ለስለስ ነው የምትለው። የልቤ ካውያ በጣም ይቅርታ፣ ትናንትናም ደግሞ ይቅርታ አልጠየቅኩም በስርዓት። ስለዚህ በጣም ይቅርታ የኔ ቆንጆ የኔ ማር፣ እኔ እኮ በጣም ስለምወድህ ትይዋለሽ። በጣም ስለምወድህ ያው ልፈትንህ ብዬ ነው፣ ግን በቃ ፈተናውን አልፈሃል። በእርግጥ ትናንትና በደንብ አድርገሽ ነው የገለጽሽለት። በቃ ዛሬ ደግሞ አንጀት በሚበላ በቃ አንጀቱን ስፍስፍ በሚያደርግ መልኩ የሆነ ነገር ራሱ በቃ የሆነ surprise ብታደርጊው ራሱ ደስ ይለኛል ሀይሚዬ። በቃ surprise የሆነ ቡራን የሚያስደስተውን ነገር መቼም ታውቂያለሽ ብዬ አስባለሁ። ምክንያቱም ቡራ አንቺን የሚያስደስትሽን ሁሉ ስለሚያውቅ ማለት ነው። እና በቃ የሆነ እሱን የሚያስደስት ነገር አድርገሽ 3 ቀን ነው 4 ቀን ጨጓራውን ላጥ አድርገሸዋል፣ ደሙን አንተክትከሸዋል። ስለዚህ ደሙም ወዳለበት መሙላት አለበት፣ ጨጓራውም ወዳለበት መመለስ አለበት። So ማስደሰት አለብሽ ሀይሚዬ፣ አስደሰችው እባክሽን። ቢያንስ እኔ በቃ የፈለግሽውን ነገር እኔ ወጭም ቢሆን እችልሻለሁ፣ ወጭም ቢሆን እችልሻለሁ። እሺ ሀይሚዬ፣ የኔ ቅመም ደግሞ አታንሽም አይደለም ለቦራ ቀርቶ ለማንም ትተርፊያለሽ የኔ ቅመም፣ የኔ ቸኮሌት ሀይሚዬ። አይ ቁም ነገር ግን ትናንትና የሚገርም ነው፣ በቃ የሚገርም ግን ያው ይቅርታ አልተቀበላትም። በነገራችን ላይ በስርዓት ይቅርታ አልተቀበላትም። Next እንግዲህ ዛሬ ይዘውልን የሚመጡት ግን እንደው ሀይሚ በስርዓት ማለት ነው ይቅርታ መጠየቅ አለብሽ። ቡራጋ ምንም ስህተት የለም። ደግሞ ልንገራችሁ ከመጀመሪያ ጀምሮ እስከ መጨረሻ ስህተት የለም። ይሄ ጥሏት መሄዱ ምናምን ምናምን ነገር እንደ ስህተት እንዳታዩት guys። ምክንያቱም ለምን እንደሆነ ታውቃላችሁ? ጨጓራ ይልጣል እኮ ሀይሚ የምታደርገው ነገር ጨጓራ ይልጣል፣ ደም ይጨርሳል እኮ። እሱ ግን እምቅ አድርጎ ድምድም አድርጎ መጥፎ ነገር ከመናገር እያለ ሹልክ ብሎ ይሄዳል ማለት ነው። ሹልክ ብሎ እና ያው ትናንትና ማየታችሁ ከሆነ መረዳት አልቻለም። በቃ በጣም ተናዶ ነበረ። ምክንያቱም prank ሲደራረጉ እዛው prank ነው እዛው ጭርስ ነው የሚያደርጉት እና እሱም ራሱ ብሏል እና እኔና አንቺ ቢያንስ prank ስንደራረግ አንድ ቪዲዮ ላይ እንጨርሰዋለን እንጂ 2-3 ቀን ምናምን አይሄድም ብሏል። አዎ ትክክል ነህ። ግን ያው አንዳንድ ጊዜ እኮ ግድ ነው ግድ ነው። አንዳንዴ ቻለው ቡራዬ ቻለው። አንተም ደግሞ ብድር መመለስ አለብህ። ብድር መልስ፣ ግን በማይጎዳ መልኩ። ሀይሚ ግን ቢሆን እንደዚህ ያደረገሽ ቡራ ዘራፍ ነበር የምትዩ፣ ዘራፍ ነበር የምትዩ። እንደውም እሱ ትንሽ በረድ አድርጎልሻል ማለት ነው በነገራችን ላይ። እና ለማንኛውም ቡራዬን የሚያስደስት ነገር አድርገሽ መካስ አለብሽ። ውስጡ በጣም አዝኗል፣ በጣም ተጎድቷል። እሱንም ደግሞ ለአንቺ ክብር ብሎ ለአንቺ እንትን ብሎ ማለት ነው በቃ አንቺን እንዳይከፋሽ ምናምን። እንደው አሁን የኔ ፍቅረኛ ቢሆን ግን በዛ ሰዓት እንደዛ ያልኩት ቤተሰብ የኔ ፍቅረኛ ቢሆን ጥርሴን አወላልቆት ነበር የሚሄደው። ጥርሴን አወላልቆት ነው የሚሄደው። ወይንም ደግሞ እዛ ግንባሬ ተርትሮት ነበር የሚሄደው። እንደ የእናንተስ ፍቅረኛ ቢሆን እስኪ አስቡት። የእናንተስ ፍቅረኛ ቢሆን ወይም ደግሞ ፍቅረኛዬ እኔን ከፊት ለፊቴ መቼም ተራርቆ አይገኝም። ግን ከፊት ለፊቴ ቢሆን እንደዛ ያለኝ ሌላ ሰው አፍቅሬ ያለው በቃ እኔ አንቺን ምናምን ምናምን ቢለኝ እኔ ራሱ አልለቀውም። የሆነ ግንባሩን ነው የምተረትረው፣ ቤተሰብ ግንባሩን ነው የምለው። ግን ብሩኬ ግን አይ ብሩኬ፣ አይ ብሩኬ፣ የአንተ እናት እንደው ግን እንደው መንታ መንታውን የወለዱት መቼም ከዚህ በኋላ ማዘር ያው አርጅተዋል አይወልዱም። ግን ፈጣሪ እንደው ይስጣቸው፣ ረጅም እድሜና ጤና ይስጣቸው። አንተን በመውለዳቸው አንተን የመሰለ ልጅ በስነ ምግባር አንጸው ማሳደጋቸው ራሱ በጣም ትልቅ ምስጋና ያስገባቸዋል፣ ይገባቸዋል። የብሩዬ እናት ማለት ነው። ማዘርዬ ማዙካዬ በቡራዬ ልትኮሩ ይገባል። ወላጆች ልጆቻቸው ጥሩ ደረጃ ሲደርሱ በጥሩ ስነ ምግባር ሲያድጉ ወላጅ ነው መመስገን ያለበት ወላጅ እና እንደዛ ነው እላችኋለሁ። ከዛ በተረፈ ደግሞ ምንድን ነው የሚያጫውት ውጭ ላይ ደግሞ? ከዛ በተረፈ ደግሞ ማለት ነው እነ አብሪኮ ጋ ነው። አብርሽና ሩታ ትናንትና ጽጌንና ዳኒን ጉድ ሰርቷቸዋል። እንግዲህ እንግድነት ጠርተው ግብዳ የሆነ ቦርጫ። ይህ ሰውየው ደግሞ ምን አይነት ዝርክርክ ነው እናንተ! ቢያንስ እንትኑን እንኳ ፓንቱን እንኳ ስንትን አይለውም እንዴ? እንደዚህ ፓንቱ ወጥቶ ምናምን ቤተሰብ እኔ ራሱ ዘጋኝ ዘጋኝ። ከቦርጭ ቦርጭ፣ ከሞባይል ሞባይል፣ ሞባይሉ እዚህ ጋር ራሱ ተንጠልጥሎ ምናምን ቦርጩ እንደዚህ ተዘርፍጦ እናንተ ዋይ ምን አለ ፓንትህን እንኳስ ብሸፍነው ማለት ነው። በዛ ላይ ያስፈራል። ጽጌ እኮ ተርበተበተች የሌለ በቃ ማረኝ እንትን በለኝ ዳኒ ለካ ዳኒ አውቆ ነው። ዳኒና አብርሽ ተመካክረው ነው እናንተ። ዳኒማ ስሙን ሁሉ ቀይሮ እንደው አላቃትም አለ። በቃ አላቃትም ምን ኧረ ዳኒ ነው ምናምን ብትለው በፍጹም ማነው አንዳርጋቸው ነው ደባልቃቸው ያለው ስሙን ማለት ነው። እና በእርግጥ ሰውየው ራሱ ግብዳ ግብዳ ሲኖትራክ የሚያክል ሰውዬ አስባችሁታል? ጽጌንም ማን ነው ዳኒን ራሱ እኮ ላያቸው ላይ ጉብ ቢል አለቀላቸው ማለት ነው። እውነት አለቀላቸውና ያስፈራል። የሌለ ነው ሩታ የተርበተበተችው ማለት ነው። እና እኔ ራሱ ሳየው እኔ ሳየው ግን እንትኑ ነው የፓንቱ ምናምን ይሄ ከኋላ ደግሞ ጀርባው ነው ለእኛ የሰጠን ማለት ነው። እና ዋይ አንተን ያገባች ግን እንደው አልጋው ላይ ራሱ የምትንቀሳቀስ አይመስለኝም ወንድሜ። ስፖርት ስራ አብርሽ፣ ሩታ ይሄንን ልጅ ግን ምከሩት እንዴ! እንደናንተ ሸንቀጥ ይበል አብርሽ። ስፖርት የምትሰራበት ቤት ይሄንን ልጅ ማስገባት አለብህ። እንዴ እንደዚህ ሆኖ አሁን ይሄ እንዴት ነው እዛ እንትን የሚለው እዛ እንዴ? በጣም አደጋ አለው እንደዚህ አይነት ሰው ማለት ነው። እና ምከረው አብርሽዬ ማለት ነው፣ ስፖርት ይስራ። ይሄማ አንደኛው bodyguard ነው መሰለኝ እስከ ዛሬ እንትና ሲያስፈራራው የነበረው ዳኒን ሲያስፈራራ የነበረ አንድ bodyguard ነው ይሄማ። አንተ ምን እንደሚያክል እኮ ሆይ። እና ዛሬ ደግሞ አብርሽና ዳኒ game አላቸው። በነገራችን ላይ በጣም ትልቅ game ነው። Game ኡ ደግሞ ቅጣቱ ራሱ ከበድ ያለ ነው፣ ከበድ ያለ ነው። ቅጣታቸው ምንድን ነው ካላችሁኝ፣ አብርሽ ካሸነፈ ጽጌና ዳኒ ተቃቅፈው ውጭ ላይ ፍራሽ አንጥፈው ያድራሉ። ዳኒት ካሸነፈ ደግሞ አብርሽና ሩታ ተቃቅፈው ውጭ ላይ ፍራሽ አንጥፈው ያድራሉ። ይሄማ ፍቅር ይጨምራል። ቅጣቱ ሌላ ቢሆን አሪፍ ነበር። ይሄ እኮ ፍቅር ይጨምራል። አስባችሁታል? ውጭ ላይ ፍራሽ ተነጥፎ ሲተኛ በቃ እዛው ልጥፍጥፍ ብለው ምናምን ብርድ እንዳይበርዳቸው የሆነ ነገር እንዳይገባ ይሄ ፍቅር ይጨምራል እንጂ ምንም የሚጎዳ ነገር የለም። ቅጣቱ ጠንከር ያለ ቅጣት ነው መሆን ያለበት። ጠንከር ያለ ወይንም ደግሞ ወጪ የሚያስወጣ ቅጣት ነው መሆን ያለበት እንጂ አብርሽ ምን ነካ? ምን ነካ? እውነት ግን ታደርጉታላችሁ? ውጭ ላይ ስትሉ ሆቴል ነው ወይስ እንደው የእውነት እንደው ሜዳ ላይ ምንጣፍ ተነጥፎ ነው የምተኙት? እስኪ እንደው ይሄን ነገርማ እናያለን። ካሜራ መደቀን አለበት እዚህ ቦታ ላይ ማለት ነው። እና ለማንኛውም ግን ደስ ይል ነበረ። ምሳ ግብዣውን ግን አላየንም፣ ሲበሉ አላየንም። ምናልባት እንግዲህ ዛሬ ሊለቀቅ ይችላል በአንደኛው ቻናል እናያለን። በጣም ጥሩ ጊዜ እንደሚያሳልፉ ባለሙሉ ተስፋ ነኝ። የሰው ልጅ ያንን ሁሉ ውጣ ውረድ አልፎ፣ ያንን ሁሉ ቡጥቡጥ፣ ያንን ሁሉ ድብድብ፣ ያንን ሁሉ አልፈው ዛሬ ላይ ግን በፍቅር በሰላም ታርቀው እንደው ይቅር ለእግዚአብሔር ተባብለው አንድ ላይ ሆነው እውነት ደስ አላላችሁም? ቤተሰብ ደስ አላላችሁም?
እናንተ እንከፎች ዩቲዩበሮች አላችሁ። አሁን እዚህ ጋር እንደው በአብርሽ በሩታ በዳኒ በእንትና የምትጣሉ ማለት ነው። እናንተ ከረፈፎች ለምንድን ነው ይቅርታ የማትባባሉት? እናንተ ዋናዎቹ ይቅርታ ተባብለው በሰላም በፍቅር ሲኖሩ እናንተ ምቀኞች ምቀኞች፣ እናንተ ትንንሽ ዩቲዩበሮች ምቀኞች፣ ተንኮለኞች፣ ራስ በራሳችሁ መሰዳደብ፣ ራስ በራሳችሁ ተንኮል የምታውቁት እስኪ ይቅርታ ተባባሉ፣ ይቅርታ ተባባሉና ስሩ እስኪ ቪዲዮ እናንተ። እንደው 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 መቃጠል እኮ ነው ቤተሰብ መቃጠል ነው። አንዳንድ አሉ እንደ እኔ ምን አገባኝ ለነገር እኔ ምን አገባኝ። እኔ እንዲታረቁልኝ ቢታረቁልኝ ደስ ይለኛል። በነገራችን ላይ አንድ ቢሆኑ ደስ ይለኛል። ግን እነሱ የሚፈልጉት መራገጡን ነው። እውነት ነው መራገጡን። አሁን ደግሞ አንዳለች እንደ አህያ ቆረንጭላ መታ የምትራገጥ አንድ አሉ። እነዛን ትታቸው አንዳ ደግሞ ማናት ይቺ ጎጃም የምትባል የአህያ ቆረንጭላ ዝም ብላ በቃ ወጥታ ትራገጣለች ትራገጣለች። እና አዳዲስ ተረጋጮች ደግሞ መጥተዋል ማለት ነው። እየገቡ ነው። ከየት እንደሚመጡ አላውቅም። እንግዲህ ከየት እንደፈለቁ ብቻ እንደው ፈጣሪ ልቦና ይስጣችሁ ነው የምለው፣ ሌላ ምንም አይደለም። ውድ ቤተሰቦቼ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ ያሰማን። እና ማለት ነው ደህና ሁኑልኝ። በሌላ ቪዲዮ እንገናኛለን። Like ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ደህና ሁኑ። Bye bye።